ዘንባባ መግጨት ከ150 ሺህ ብር እስከ 300 ሺህ ብር ያስቀጣል። በአዲስ አበባ ከተማ በኮሪደር ልማት የተሰሩ ስራዎች በአግባቡ ያልተጠቀሙና ጉዳት ያደረሱ አካላት መቀጣት ተጀምሯል። በዚህም ሶስት ተቋማት ከተፈቀደው ቦታ ውጭ ቆሻሻ በመጣል እንደየጥፋት ደረጃቸው 100 ሺህ፣ 50 ሺህ እንዲሁም 20 ሺህ ብር የተቀጡ ሲሆን አምስት አሽከርካሪዎች በመንገድ አካፋይ ላይ የተተከሉ ዘንባባ ዛፎችን ገጭተው በመጣላቸው እንደ ጥፋት ደረጃቸው ከ150 እስከ 300 ሺህ ብር እንዲሁም 11 ሰዎች ከተፈቀደው የእግረኞች መንገድ ውጭ በመሄዳቸው ከ150 እስከ 1000 ብርም ተቀጥተዋል። ነዋሪዎቻችን እዚህ ደረጃን ጠብቀው የተገነቡ መሰረተ ልማቶችን በተፈቀደው መንገድ ብቻ በመጠቀምና በመንከባከብ ራሳቸውና ቤተሰባቸውን ከቅጣትና ከትራፊክ አደጋ እንዲከላከሉ የአዲስ አበባ ከተማ አስተዳደር አሳስበዋል።
በኮልፌ ቀራኒዮ ክፍለ ከተማ ለአምስተኛ ጊዜ ባጋጠመ የኬብል ስርቆት የኤሌክትሪክ ኃይል ተቋረጠ። በጎተራና አካባቢው የመሬት ውስጥ መካከለኛ ኃይል ተሸካሚ መስመር ላይ በተፈጠረ ብልሽት የኤሌክትሪክ ኃይል ተቋርጧል። በኮልፌ ቀራኒዮ ክፍለ ከተማና አካባቢው በተደጋጋሚ በተፈጸመ ስርቆት የአካባቢው ነዋሪዎች የኃይል አቅርቦት በተደጋጋሚ ተቋርጦባቸዋል። የአዲስ አበባ ኤሌክትሪክ አገልግሎት የኮሚኒኬሽን ቢሮ ስራ አስኪያጅ አቶ ዮሐንስ ገብሬ እንደተናገሩት በአካባቢው ለአምስተኛ ጊዜ የኬብል ስርቆት በመፈጸሙ የኤሌክትሪክ አገልግሎት መቋረጡን ገልጸዋል። ዘረፋው የተፈጸመው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 4 ካራቆሬ ዘርፍ ህንፃ አጠገብ በሚገኘው ወንዝ አካባቢ ሲሆን በዚህም አየር ጤና፣ ዓለም ባንክ፣ ኪዳነ ምህረት እና ሌሎች አካባቢዎች ላይ የኤሌክትሪክ አቅርቦት ተቋርጧል። አካባቢው የኤሌክትሪክ አገልግሎት የሚያገኘው ከሰበታ 3 sub station እንደሆነና በዚህ መስመር ላይ በተደጋጋሚ የመሬት ውስጥ የኬብል ስርቆት እንደሚያጋጥም ተገልጿል። በባለስልጣን መስሪያ ቤቱ በዚህ ልክ በተደጋጋሚ ስርቆት የተፈጸመበት አካባቢ አላየንም ያሉት ኃላፊው ጉዳዩ እስከ ክፍለ ከተማ ቢደርስም ምንም አይነት መፍትሄ ሊመጣ አልቻለም ብለዋል። ከመሬት ውስጥ በሚገኙ የኬብል መስመሮች ከ45 እስከ 50 ሜትር የሚሆኑ ኬብሎች ተሰርቀዋል። የኤሌክትሪክ መሰረተ ልማትን ማህበረሰቡ የሚገለገልበት ንብረት እንደመሆኑ የአካባቢው ፖሊስና ማህበረሰብ የመጠበቅ ግዴታ አለበት ሲሉ አቶ ዮሐንስ ገብሬ ተናግረዋል። በሌላ በኩል የመሬት ውስጥ የመካከለኛ ኃይል ተሸካሚ መስመር ላይ በተፈጠረ ብልሽት ከጎተራ እስከ ሪቼ እንዲሁም ጨርቆስ አካባቢ ከትላንት ረፋድ ጀምሮ የኤሌክትሪክ ኃይል ተቋርጧል። ብልሽቱ ከባድ በመሆኑ ህብረተሰቡ መስመሩ ተጠግኖ አገልግሎት እስኪጀምር ድረስ በትዕግስት እንዲጠብቅ የአዲስ አበባ ኤሌክትሪክ አገልግሎት አስታውቋል። ከንፋስ ስልክ ማከፋፈያ ጣቢያ ውጪ የመሬት ውስጥ የመካከለኛ ኃይል ተሸካሚ መስመር ላይ በተፈጠረ ከባድ ብልሽት ምክንያት በአዲስ አበባ ከተማ አንዳንድ አካባቢዎች በጎተራ፣ ላንቻ፣ በቅሎ ቤት፣ ሪቼ፣ ቂርቆስ፣ ማንዴላ ርቀት ትምህርት ቤት፣ ፈለገ ዮርዳኖስ ትምህርት ቤት የኤሌክትሪክ ኃይል ሙሉ በሙሉ እና በከፊል መቋረጡን የአዲስ አበባ ኤሌክትሪክ አገልግሎት ኮሚኒኬሽን ቢሮ ስራ አስኪያጅ አቶ ዮሐንስ ገብሬ ተናግረዋል። ኢትዮጵያ በታሪክ ከፍተኛ የተባለውን ከቡና ሽያጭ ገቢ ማግኘቷ ተነገረ። ኢትዮጵያ ከቡና ወጪ ንግድ በዘንድሮ በጀት ዓመት ከ1 ቢሊዮን የአሜሪካን ዶላር በላይ ገቢ ማግኘቷን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላ እንደገለጹት ኢትዮጵያ በ2016 በጀት ዓመት ከቡና ሽያጭ በመጠንም ሆነ በገቢ ከፍተኛ የሆነ ውጤት አስመዝግባለች። በበጀት ዓመቱ 298,500 ቶን ቡናን ለውጭ ገበያ አቅርቧል። 1.43 ቢሊዮን የአሜሪካ ዶላር ደግሞ ገቢ አግኝታለች ብለዋል። ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በመጠንም ሆነ በገቢ ደረጃ ከፍተኛ ውጤት የተመዘገበበት እንደሆነ ነው ዋና ዳይሬክተሩ ጨምረው የገለጹት። የተላከው የቡና መጠን በ20% እንዲሁም በዋጋ ደረጃ ደግሞ በ7.5% ጭማሪ አሳይቷል ብሏል። በዚህም የኢትዮጵያ ቡና ታሪካዊውን ድል ማስመዝገብ እንደቻለ ገልጸዋል። አሜሪካ አዲስ አበባ ባሉት አምባሳደሯ ኢርቪን ማሲንጋ በኩል ባወጣችው አጭር መግለጫ ለገንዘብ ተብሎ ተማሪና ንጹሐንን ማገት ሊቆም ይገባል ብላለች። አምባሳደር ማሲንጋ ከቅርብ ጊዜያት ወዲህ በተደጋጋሚ በኦሮሚያና በአማራ ክልሎች እየተፈጸሙ ያሉ እገታዎች የተራዘመ ግጭት ወንጀለኞችን እያደፋፈረ የሕግ የበላይነትንም እንዳዳከመ ያሳያል። ለገንዘብ ሲባል ተማሪዎችና ንጹሐን ላይ የሚፈጸም እገታ ሊቆም ይገባዋል። ባሳለፍነው ሳምንት 100 ተማሪዎችና መንገደኞች ለገንዘብ ሲባል ታግተዋል ብለው ተናግረዋል። ባሳለፍነው ሳምንት አብዛኛዎቹ የደባርቅ ዩኒቨርሲቲ ተማሪ የሆኑ ሌሎች መንገደኞችን ጨምሮ ገብረ ጉራቻ ላይ መታገታቸው ይታወሳል። ክቡራትና ክቡራን የካለቲዩብ ተከታታዮች፣ የዕለቱን ዜናዎች ይዤላችሁ የቀረብኩትን የአብርሃም አበበ ነበርኩኝ።
ይህ የካለ ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካለ ቲዩብ ነው።